ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን Blum አዲስ ነገር announce አድርገዋል። Season 2 ብለው አዳዲስ ነገሮች ጨምረዋል። Interface ኡም ተቀያይሯል። ስትገቡ እንደ ድሮ አይደለም የምታገኙት፣ ለየት ብሎ ነው የምታገኙት። እና አዲሱ ነገር ላይ ወይም ደግሞ አዲስ የተጨመረ ነገር ምንድን ነው የሚለው እንዴት አድርጋችሁ ማግኘት እንደምትችሉ አሳያችኋለሁ። እዚህ ጋር እንደምታዩት meme points የሚል አዲስ የተጨመረ point አለ። እሱ እንዴት እንደምታገኙ ማሳያችኋለሁ። ከዛ በተጨማሪ ደግሞ ሰሞኑን ትንሽ trend እያደረገ ያለ አዲስ ፕሮጀክት አለ። ስለሱም የምናይ ይሆናል ማለት ነው። አጠር አድርጌ ስለሱ አሳያችሁና መጀመሪያ ከዛ Blum ሙሉን የምናይ ይሆናል። እንደተለመደው please ቪዲዮ like አድርጋችሁ ጀምሩት። እናንተ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like ያደረጋችሁ ጀምሩት። ወደ ዛሬው ፕሮግራማችን ስንሄድ የዚህን የአዲሱን ፕሮጀክት link ከስር description ላይ ታገኙታላችሁ። መጀመር የምትፈልጉ ካላችሁ መጀመር ትችላላችሁ። አሰራሩ እንዴት አድርጋችሁ መጠቀም እንደምትችሉ ላሳያችሁ። Bot ኡን ለመጀመሪያ ጊዜ ስትከፍቱት እንደምታዩ በዚህ መልኩ ነው የሚመጣላችሁ። Next የምትለውን እነካለን። እንደምታዩት ይሄ ፕሮጀክት ከሌሎቹ ፕሮጀክቶች ለየት የሚያደርገው ከጓደኞቻችሁ ሰው invite ካደረጋችሁ እነሱ deposit አድርገው ወይም ደግሞ donate አድርገው የሆነ amount ሲያገኙ እነሱ donate ካደረጉት 50% እናንተ ማግኘት ትችላላችሁ። ለየት የሚያደርገው ከሌሎቹ ይሄ ነው። Nice የምትለውን እንንካት። እዚህ ጋር okay የምትለውን ትነኳታላችሁ። እዚህ ጋር አንብቡት በደንብ። ወደ ውስጥ እንግባና ዋና ዋና ነገሩን ላሳያችሁ። የብለምንም ስለምናይ ይሄንን አጠር አድርጌ ነው የማሳያችሁ። ወደ ውስጥ ስትገቡ እንደምታዩ በዚህ መልኩ ነው የሚመጣላችሁ። ለመጀመሪያ ጊዜ ስትገቡ wallet ነው connect አድርጎ የሚላችሁ። እንዲሁም እዚህ ጋር የሚፈጸሙ transaction ኦችን እዚህ ጋር ያመጣላችኋል። እዚህ ጋር ይችን አንድ ጊዜ ትነኳታላችሁ መሀል ላይ ያለችውን። ከዛ wallet አገናኙ ይላችኋል። እዚህ ጋር wallet ኣችሁን ታገናኛላችሁ። Wallet ኣችሁን ስታገናኙ 100 point ይሰጣችኋል ለመጀመሪያ ጊዜ ወይም ደግሞ 100 dot point ማለት ነው። ያንን ካገኛችሁ በኋላ እዚህ ጋር ይችን ቀጣይ ያለችውን አንዴ ስትነኳት በዚህ መልኩ ይመጣላችኋል። ለመጀመሪያ ጊዜ 29% ኮሚሽን ነው የምታገኙት። ሰዎችን ስትጋብዙ 29% ነው ኮሚሽን የምታገኙት። ልክ ጋብዛችሁ እነሱ ለምሳሌ 5 TON donate ካደረገ ለእናንተ እዚህ ጋር 2.5 TON ይገባላችኋል ማለት ነው። ይህንን ለመጨመር 2.5 ያልኳችሁ 50% ሲሆን ነው። እስከ 50% ማድረግ ስለምትችሉ ማለት ነው። ለአሁኑ ግን 1.6 1.7 maybe ሊደርሳችሁ ይችላል። ግን ይህንን ለማሳደግ 29% የሚለውን ለማሳደግ እናንተም donate ማድረግ አለባችሁ። Donate ስታደርጉ ይሄ percent ኣችሁ የእናንተ percent እየጨመረ ይሄዳል ማለት ነው። አሰራሩ ቀላል ነው። የተለያዩ እዚህ ጋር ይችን መሀል ላይ ያለችውን አንድ ጊዜ ከነካናት የተለያዩ task ኦች አሉ። እንዲሁም dot combo የሚል ነገር አለ እንደምታዩት። ይህንን dot combo የሚለውን አንድ ጊዜ start ካላችሁት በዚህ መልኩ ይመጣላችኋል። የእነዚህን daily combo ዎች ሁል ጊዜ ቴሌግራም ቻናላችን ላይ እንለቃለን። ለምሳሌ የዛሬው daily combo እነዚህ ናቸው። እነዚህን መምረጥ ነው። አንደኛ ላይ ይህንን፣ ሁለት ይህንን፣ ሶስት ይህንን እና አራት ይህንን ቁጥር አለው። ቁጥሩን እየተከተላችሁ ማድረግ ነው። ከዛ እዛ ላይ ያያችሁትን አሁን ለምሳሌ አንደኛ ላይ ይህንን፣ ሁለት ይሄ፣ ሶስት ይሄና አራት ይሄ እንደዚህ ካደረጋችሁ በኋላ confirm የምትለውን ስትነኳት 100 point ኣችሁን ይሰጣችኋል ማለት ነው። እንደምታዩት ከተሳሳታችሁ okay ተሳስቻለሁ፣ ስለተሳሳትኩ ነው 25 የሰጠኝ። ካልተሳሳታችሁ 100 ይሰጣችኋል። እዚህ ጋር መሀል ላይ ያሉትን አሳስቻለሁ። እነዚህ ሁለቱን አቀያይሬያቸዋለሁኝ። ቻናሉ ላይ የነበረው ሌላ አይነት ነው እንደምታዩት። ሁለተኛ ላይ ይሄንን ነበር ማድረግ የነበረብኝ። ይሄንን ሁለት ይሄንን ሶስት ላደረኩት ነው። እና እነዚህን በትክክል ካስገባችሁ 100 point ኣችሁን ትወስዳላችሁ ማለት ነው። እንደዚህ ያደረጋችሁ በየቀኑ 100 100 point መውሰድ ትችላላችሁ። ሁሉ ጊዜ እለቅላችኋለሁ። ሌሎቹ task ኦች እነዚህ ቴሌግራማቸውን join ማድረግ፣ ትዊተራቸውን join ማድረግ ምናምን ነው። እነዚህን ታደርጋላችሁ። ቀለል ያሉ task ኦች ናቸው ያሉት። እዚህ በቀጣይ ላይ ስትሄዱ ደግሞ leader board ኦች አሉ። እንደምታዩት እነዚህ ሰው invite በማድረግ ነው አሁን ይሄንን ያገኙት። ሰው invite ያደርጋሉ፣ donate ሲያደርግ እነሱ ኮሚሽን ያገኛሉ ማለት ነው። እናንተም እንደዛ ያደርጋችሁ መስራት ትችላላችሁ። Wallet ኣችሁን connect ስታደርጉ እዚህ ጋር ይመጣላችኋል። አንድ TON ሲሆን withdraw ማድረግ ትችላላችሁ ማለት ነው። እስካሁን እኔ አልሞላልኝም፣ አሳውቃችኋለሁኝ withdraw ማድረግ ይቻላል ወይስ አይቻልም የሚለውን ማለት ነው። እንዲሁም ያገኛችሁትን ኮሚሽን እዚሁም ላይ መልሳችሁ invest ማድረግ ትችላላችሁ። የተወሰነ አግኝቼ እኔ እዚሁ ላይ invest አድርጌዋለሁኝ። እንዲሁም withdraw ማድረግ የሚቻል ከሆነ እሱን አሳውቃችኋለሁኝ። እና በአጭሩ የዚህ አሰራር ይሄንን ይመስላል። ወደ Blum እንሂድ። Blum bot ኡን ስትከፍቱት interface ኡ ቀየርየር ብሏል። አዲስ የተጨመረ ነገር አለ። እዚህ ጋር እንደምታዩት meme points የሚባል የተጨመረ አዲስ ነገር አለ። ዜሮ ነው ያለን። ስለዚህ ይህንን meme point ለማግኘት እዚህ ጋር how it works የምትለውን አንድ ጊዜ ከነካችኋት ምን ምን ማድረግ እንዳለባችሁ የተለያዩ ነገሮችን እዚህ ጋር ያሳያችኋል። Season 2 ጀምሯል ይለናል ማለት ነው። Meme coin ኦችን እየገዛችሁ ስትሸጡ $10 ስታወጡ 20 ነው ምናምን meme point ይሰጣችኋል። Snipe token ኦችን snipe ታደርጋላችሁ። Bot አለ የራሳቸው snipe የምታደርጉበት፣ እሱን ተጠቅማችሁ ማድረግ ትችላላችሁ። እንዲሁም launch token ኣችሁን launch ስታደርጉም point ይሰጣችኋል ማለት ነው። ከነዚህ አሁን ካየናቸው መካከል ብዙ point የሚሰጠው token launch ማድረግ ነው። እዚህ ጋር trade to earn የምትለውን አንድ ጊዜ እንንካትና እንደምታዩት እዚህ ጋር token launch ካደረጋችሁ launch token with MemePad ይላል። MemePad ላይ launch ካደረጋችሁ token እንደምታዩት 500 meme point ይሰጣችኋል ማለት ነው። እዚህ ጋር እንደምታዩት ደግሞ ሁለተኛው ላይ your token move to DEX፣ ወደ DEX token ኣችሁ ደግሞ ወደ DEX ከገባ 10,000 ይጨመርላችኋል። ተጨማሪ point ማግኘት ትችላላችሁ፣ የ meme point ማለት ነው። Trade ካደረጋችሁ ደግሞ $10 trade ስታደርጉ 50 meme point ይሰጣችኋል ማለት ነው።
Trade with trading bot ይላል። በ trading bot trade ስታደርጉ ደግሞ ምንም ነገር አይሰጣችሁም። እዚህ ጋር got it የምትለውን እንንካና እዚህ ጋር launch token የምትለውን አንድ ጊዜ እንንካትና የራሳችንን አንድ token እዚህ ጋር launch እያደረግን ላሳያችሁ። Token የራሳችሁ ሰው deposit እንዲያደርግበት ወይም ደግሞ ሰው ብር የሚያስገባበት፣ ሰው የሚገዛው token መስራት ከፈለጋችሁ የራሳችሁን research አድርጋችሁ trending የሆኑ ነገሮችን ተከትላችሁ፣ እንደ trend ኡ ነው meme coin የሚሰራው። አሁን ብዙ ሰው እየተነጋገረበት ያለ ነገር ካለ ያንን ነገር አውጥታችሁ meme coin መስራት ነው። ብዙ ሰው invest ያደርግበታል። የራሱ ስትራቴጂ ምናምን አለው። ስለሱም ሌላ ቪዲዮ ሰራላችኋለሁ የምትፈልጉ ከሆነ። እዚህ ጋር ለምሳሌ አሁን አንድ token እንዴት አድርጋችሁ መስራት እንደምትችሉ ዝም ብዬ ቀለል አድርጌ ላሳያችሁ። ብዙ detail አናስገባበትም። እዚህ ጋር ስትገቡ እንደምታዩት icon የሚል አለ። ይህንን plus ንኩትና ፎቶ ታስገባላችሁ። የ meme የምትሰሩትን coin logo ታስገባላችሁ ማለት ነው። አንዴ እንንካውና አንድ ሎጎ እናስገባ። ለምሳሌ ይህንን የ cat ፎቶ እናስገባው። እሺ፣ እንደምታዩት token ኣችን ይሄ ሆኗል ማለት ነው። የ token ኣችን logo ይሄ ሆኗል። ስሙ ምን ይሁን? ስሙን ለምሳሌ ምን እንበለው? እንደዚህ እንበለው፣ እንደዚህ እንበለው፣ ካቲ እንበለው። እንደዚህ ያልነው ስሙን እንደዚህ ያልነው እኔ ለእናንተ ለማሳየት ነው አሁን እዚህ ጋር እያሳያችሁ ያለሁት። እዚህ ጋር ደግሞ ይሄ ካቲ short name፣ ለምሳሌ አሁን የቢትኮይን short name ኡ BTC ነው አይደል? ልክ እንደዛ እዚህ ጋር ይሄንን የምትፈልጉትን ስም ማስገባት ትችላላችሁ ማለት ነው። ይሄንን CTI እንበለው። እንደዚህ አድርገን አስገባን። ከታች ደግሞ description የሚል አለ። Description ላይም የፈለጋችሁትን ነገር ማስገባት ትችላላችሁ። ስለ coin ኡ፣ ስለሰራችሁት coin detail description እዚህ ጋር ታስገባላችሁ። Description እዚህ ጋር ካስገባችሁ በኋላ continue የምትለውን አንድ ጊዜ ንኳት። እሷን ስትነኳት በዚህ መልኩ ይመጣላችኋል። Banner ታስገባላችሁ። Banner ማለት ከሎጎአችሁ ጀርባ የሚቀመጥ ነገር ነው። ወይም ደግሞ ወደ እናንተ coin ሲገባ ከኋላ እንደ background ነገር የሚቀመጥ ነገር ነው። ታውቁታላችሁ ብዬ አስባለሁኝ። Banner ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ። እዚህ ጋር ደግሞ ቴሌግራም ማስገባት ትችላላችሁ። የቴሌግራም chat የሚያደርጉበት፣ ትዊተር account፣ ኢንስታግራም account፣ የራሱ website ይኖረዋል። እነዚህ ነገሮች ታስገባላችሁ። ከታች በመቀጠል እዚህ ጋር እንደምታዩት "Let us know if the token is NSFW" ይላል። NSFW ማለት not safe for work ማለት ነው። ለስራ safe አይደለም እንደማለት ነገር ነው። አሁን እኛ ይሄን token ዝም ብለን ስለሆነ እየሰራን ያለ ነው። ይሄንን on እናድርገው፣ on እናደርገዋለን። ይሄንን እናንተ safe ነው፣ ሰው invest ቢያደርግበት safe የሆነ ነገር ነው ብላችሁ ካሰባችሁ ይሄንን አለማብራት ትችላላችሁ። ከዛ continue የምትለውን አንድ ጊዜ እንነካታለን። Continue የሚለውን ስትነኩት በዚህ መልኩ ይመጣላችኋል። ምን ያህል invest ታደርጋላችሁ እንደማለት ነው። እዚህ ጋር የፈለጋችሁትን ያህል invest ማድረግ ትችላላችሁ። ወይም ደግሞ አሁን ለምሳሌ የ0.1 ከገዛሁኝ token ኡ እየተገዛ ሲሄድ፣ ብዙ ሰው እየገዛው ሲሄድ፣ ዋጋው እየጨመረ ሲሄድ ያ የ0.1 የገዛሁት 10፣ 20፣ 1 ሺህ፣ 2 ሺህ፣ 1 ሚሊዮን ቶን ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር እናንተ supply እናንተ መያዝ የፈለጋችሁ፣ developer ኡ እናንተ ናችሁ። ስለዚህ ራሳችሁ የሆነ amount supply መያዝ ከፈለጋችሁ እዚህ ጋር መግዛት ትችላላችሁ ማለት ነው እናንተ በፈለጋችሁት ብር። እና ለምሳሌ አሁን ይሄን 0.1 ብናደርግ የ0.1 ቶን አሁን ብንገዛ ወደ 200 ካለን ከ total supply ኡ ላይ ወደ 211,158 CTI token ይሰጠኛል ማለት ነው። አሁን የሰራነው token ነው CTI። CTI ብለን ለ short name ኡን CTI ስላልነው CTI token ይሰጠናል ማለት ነው። ካልፈለጋችሁም አሁን እናንተ ለማሳየት ስለሆነ ምንም ነገር supply አንይዝም፣ ዝም ብለን token ኡን ብቻ create እናድርገው። እንደዚህ ካደረጋችሁ በኋላ እችን review የምትለውን አንድ ጊዜ እንነካታለን። Review የሚለውን ስትነኩት እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። Token ኣችሁን ያመጣላችኋል። እንደምታዩት ሎጎ ይሄ ነው። ካቲ ይላል። ካቲ ብለን የጻፍነውን ወይም ደግሞ short name ኡን ያሳየናል። ሁሉም ነገር እዚህ ጋር ማየት ትችላላችሁ። አሁን ያለበት price ዋጋው 0.000027 ነው የሚሸጠው አሁን ያለበት ዋጋ ማለት ነው። Maximum supply ኡ እንደምታዩት 1 ቢሊዮን supply ያለው፣ available ኡ 800 ሚሊዮኑ ነው። Market cap ኡ 2200 ነው። እንደዚህ አድርጎ ያሳያችኋል ማለት ነው ሁሉን ነገር። እና እንደዚህ ካደረጋችሁ በኋላ እንደምታዩት launch የምትላለች ከታች፣ launch ብላችሁ launch ማድረግ ትችላላችሁ token ኣችሁን። Token ኣችሁን launch ስታደርጉ የተወሰነ fee ይጠይቃችኋል። 0.5፣ 0.6 ቶን ይመስለኛል። ያንን ከፍላችሁ token በዚህ መልኩ ነው ባጭሩ launch ማድረግ የምትችሉት ማለት ነው። እዚህ ጋር አሁን ግዙ እያልኳችሁ አይደለም። በደንብ አጣርቼ ከገዛው በኋላ እኔ ራሴን token ሰራና ከገዛው በኋላ ምን ይመስላል የሚለውን ወይም ደግሞ 500 meme point ኡን ሰጠኝ አልሰጠኝም የሚለውን ቴሌግራም ቻናላችን ላይ አሳውቃችኋለሁኝ። መግዛት የምትፈልጉ ካላችሁ ከዛ በኋላ ገዝታችሁ meme የሚባለውን token ወይም ደግሞ ያንን point ማግኘት ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።